የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። እዚህ ሰዓት መርጠን ያሰናዳንላችሁን አጫጭር ስፖርታዊ መረጃዎች ከዚህ በማስቀጠል እናቀርብላችኋለን። ትላንትና ቼልሲ በይፋ እንግዲህ ትሬቮር ቻሎባን ወደ ቡድኑ እንዲመለስ እንዳደረገው ይታወቃል። ታዲያ በቀጣይ በወልቨርሃምፕተን ጨዋታ ላይ ተጫዋቹንም ሊጠቀሙት እንደሚችሉ ሲነገር ኮነር ጋላገር በቼልሲ ለብሶ የነበረውን 23 ቁጥር መለያም በቼልሲ ዳግም ሲመለስ እንደሚለብሰው ተረጋግጧል። በብራይተን በኩል ደግሞ የቼልሲውን ተከላካይ ቶንሲል አድራቢዮን ሁኔታ እየተከታተሉ ነው ተብሏል። ቼልሲ ግን በዚህ ሰዓት ከገባበት የተከላካይ ቀውስ አንጻር ከሚለቃቸውና ከጉዳት አንጻር እንደ ትሬቮር ቻሎባን ያለ ተጫዋች ወደ ቡድኑ እየመለሰ ቶንሲል አድራቢዮን ይለቃል ተብሎ ባይጠበቅም ብራይተኖች ግን ሁኔታውን እየተከታተሉ ነው። በሌላ በኩል ማርክ ጉያ ለረጅም ጊዜ ስሙ ከቼልሲ ጋር ቢያያዝም ቼልሲዎች ከ Financial Fair Play ሕግ ጥሰት አንጻር ራሳቸውን ለመጠበቅ የማርክ ጉያ ዝውውር ላይ በዚህኛው የጥር ዝውውር መስኮት እንደማይሳተፉ ነው ሚረር ስፖርት ያረጋገጠው። ስለሆነም ማርክ ጉዬም ከክሪስታል ፓላስ ወደ ቼልሲ በጥር የዝውውር መስኮት ምንም አይነት ዝውውር አይደረግም። ቼልሲ አደጋ ውስጥ ነው። ውድ ቤተሰቦቻችን፣ በሮማን አብራሞቪች ዘመን ለዝውውር ህጋዊ ባልሆነ ሁኔታ ማለትም በድብቅ የተከፈሉ ሚስጥራዊ ክፍያዎች ፈጽመዋቸዋል በማለት የፕሪሚየር ሊጉ አካል ምርመራ እንደጀመረ ይታወቃል። ፕሪሚየር ሊጉ ላይም እንግዲህ ነጥብ ቅነሳ እንዳይደረግባቸውና የሚመጡ ሌሎች ስፖርታዊ ቅጣቶችን ከመጋፈጥ ይልቅ ነገሩን በገንዘብ ለመፍታት ድርድር ማድረግ ጀምረዋል። ከዚህ ቀደም በቀድሞ ባለቤት ወቅት ተሰርተው የነበሩ ስህተቶች ላይ በ July 2023 ከዩኤፋ ጋር በመደራደር 8.6 ሚሊዮን ፓውንድ በመክፈል ከ financial ጥሰት ክስ ማምለጣቸው ይታወቃል። አሁን ግን የፕሪሚየር ሊግ ዋና ስራ አስፈጻሚ የሆኑት ሪቻርድ ማስተር ከሮማን አብራሞቪች በኋላም የመጡ የቼልሲ አዲስ ባለቤቶች ለዩኤፋና ለኤፍኤውና ለፕሪሚየር ሊጉ በቀድሞም የክለቡ ባለቤት ስር የነበሩ መረጃዎችን በጠየቅናቸው መሰረት አቅርበውልናል ብሏል እና አሁን ላይ ይህ ጉዳይ ተመለከትነው ነው። ነገር ግን ምርመራው እስኪጠናቀቅ ድረስ ምንም አይነት ነገር ለሚዲያ ይፋ አናደርግም ብሏል የፕሪሚየር ሊጉ ዋና ስራ አስፈጻሚ ሪቻርድ ማስተርስ። በዚህ ደረጃ ቼልሲ አደጋ ውስጥ ነው። ምናልባት እነ ኤቨርተን እነ ኖቲንግሃም ፎረስት ባለፈው ዓመት የቀመሱትን የነጥብ ቅነሳ ቼልሲ ዘንድሮ እንዳይቀምሰው ስጋት አለ በበርካቶች ዘንድ። ቼልሲ ለዲፖርቲቮ የክንፍ አጥቂ ዮሮሜ ሄርናንዴዝ ለማስፈረም ጥያቄ ያቀረበው በክለቡ ዲፖርቲቮ በኩል በተለይም ለተጫዋቹን በዚህ የጥር ዝውውር መስኮት ለመልቀቅ ፈቃደኛ አለመሆናቸውን ተከትሎ ዝውውሩ እንደማይፈጸም ማርካ አረጋግጧል። የ5 ዓመት ተከላካይም ትሬቮር ቻሎባ ከክሪስታል ፓላስ ጋር ዘንድሮ በጣም አስደናቂ የሚባል ጊዜ ባለፉት 6 ወር ወይም በመጀመሪያ season አሳለፈ። ውሳኔውን አሰልጣኝ ኤንዞ ማሬስካ መወሰናቸው ሲገለጽ ተጫዋቹ በቀሪው የውድድር ዓመት በቡድኑ ወሳኝ ሚና እንደሚኖረው ተነግሯል። ቼልሲ የኋላ መስመሩ በጉዳት ምክንያት እንዲሁም የሚለቁ ተጫዋቾች በመኖራቸው መሳሳቱ ቻሎባን ለመጥራት አስገዳጅ ሆኗል። ካስታወሳችሁ ከ6 ወር በፊት ቻሎባ ቼልሲን እንዲለቅ ተደርጎ ነበር። Even ከ squad ኡ ጭምር ቀንሰውት ከመጀመሪያው ቡድን ጋር ልምምድ አታረገም ተብሎ ነበረ። ታዲያ አሁን ከክሪስታል ፓላስ ጋር ባሳየው አስደናቂ ብቃት ተጫዋቹን ለዋና ቡድን እና ተጫወት ብለው ጠርተውታል። ተጫዋቹም የወሰነው ውሳኔ ትክክል ነበር ወደ ክሪስታል ፓላስ ማምራቱ ብለው በርካቶች አድንቀውለታል ውሳኔውን። አሁን ዳግም ተጠርቷል። የቀድሞ የእንግሊዝ ተጫዋች ጆ ኮል ፓልመር አርጀንቲና የፊት መስመር ተጫዋች ሊዮኔል ሜሲን እንደሚመስለው ተናግሯል። በቼልሲና ሊቨርፑል ተጫውቶ ያሳለፈው ጆ ኮል ሲናገርም ኮል ፓልመር ሲጫወት ስመለከተው ሊዮኔል ሜሲን ያስታውሰኛል ብሏል። የቀድሞ ተጫዋች አክሎም ነገር ግን በዚህ ንግግር ኮል ፓልመር ጫና ላደርግበት አልፈልግም፣ ነገር ግን አጨዋወት style ኡ ሁሉ ነገሩ ሜሲን ያስታውሰኛል ብሏል። ምናልባት የግብ የሚያስቆጥርበት ቴክኒክ ከሜሲ ጋር በጣም ተቀራራቢ የሆኑ ቴክኒኮች ናቸው። በእርግጥ ተጫዋቹን ከሊዮኔል ሜሲ ጋር በዚህ ሰዓት ማወዳደር እጅግ በጣም ከባድ ነው። ግን የፓልመር እድገት ምናልባትም ወደፊት የአውሮፓን እግር ኳስ መቆጣጠር የሚያስችል ይመስላል። በተለይም ከቴክኒክ ደረጃ የእናንተን ምልከታ አጋሩን። የቀድሞ ተጫዋች ጆ ኮል የሊቨርፑል እና የቼልሲ ተጫዋች ግን ሜሲን ያስታውሰኛል አንዳንድ እንቅስቃሴው ብሏል። ጋሪ ሙሪ የቀድሞ ተጫዋች በተለይም በሪስ ጄምስ በጣም ደስተኛ መሆኑን ተናግሯል። በስታምፎርድ ብሪጅ ከጉዳት መልስ እንደዚህ አይነት ድባብ እንዲፈጠር በማድረጉ እኔ በግሌ ደስ ብሎኛል። ተጫዋቹ በደጋፊዎቹ በጣም የሚወደድ አይነትና ስኬታማ የሚባል ነው። ለቼልሲ በጣም በአስፈላጊው ሰዓት ተገኝቶ ይሄ ቼልሲን ነጥብ ከመጣል ያዳነበት ቴክኒክ የተጫዋቹን quality ያሳያል። ከጉዳት ውጭ ይህ ተጫዋች ለቼልሲ ብዙ ነገር መስጠት ይችላል ብለዋል። ኤንዞ ማሬስካም ስለ አባካኝነት ተናግረዋል። በክሪስታል ፓላስ ጨዋታም በተለይም እድሎችን አብክነናል። ከዛ በኋላ ደግሞ በርካታ እድሎችን በፈጠርንባቸውም ጨዋታዎች ግብ እያስቆጠረን አይደለም። ነገር ግን እኛ በመጨረሻዎቹ ደቂቃዎች ላይ ግብ እያስተናገድን ነው። በዚህ ሳምንት በበርንማውዝም ተመሳሳዩ ነገር ነው እያጋጠመን የነበረው። ስለሆነም የምናገኛቸውን እድሎች ማባከናችን፣ በስተመጨረሻ ላይ የሚቆጠሩብን ግቦች በዘንድሮ የጉዟችን ላይ ከፍተኛ የሆነ አሉታዊ ተጽዕኖ አድርጎብናል ብለዋል። ጆሹዋ አቺምፖንግ ከፈረመ በኋላ እድል እየተሰጠው ነው ለዋናው ቡድን። በርንማውዝን በገጠሙበት ቡድን እንኳን 77% ኳስ የማቀበል ስኬት ነበረው። 40 ኳሶችን ነክቷል። አንድ ኳስ ከግብ ክልሉ አርቋል። ሁለት ስኬታማ tackle ኦችን አድርጓል። አራት የአንድ ለአንድ ግንኙነቶችን አሸንፏል። አንድም ጊዜ dribble ተደርጎ አልታለፈምና ተጫዋቹ ምርጥ እድገት ላይ ይገኛል። ከኮንትራቱም በኋላም ቃል የተገባለትን የመጫወቻም ጊዜ እንደዚሁ በቼልሲ በኩል እየተሰጠው ይገኛል። ከወደዳችሁን like አርጉ፣ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየታችሁን ለምታጋሩን ከኛ ጋር ለሆናችሁም ከልብ አመስግነን subscribe ያላረጋችሁ subscribe አድርጉን። የደውል ምልክቷን ስትጫኑ ደግሞ መረጃው ሲለቀቅ መልእክት ይደርሳችኋል። የአሁኑን እዚህ ጋር እናበቃለን።